ፋና ብሮድካስቲንግ ኮርፖሬሽን እና ዋልታ ቲቪ ምን ነክቷቸው ነው? ሁለቱም የሚያቀርቡት የፋናን ነው። ዋልታ ምን ሆኖ ነው ተዘጋ እንዴ? በጣም ነው የገረመኝ። ከትናንትና ማታ ጀምሮ ከዛም በፊትም ይመስለኛል። ልብ ያልኩት ግን ትናንትና ማታ ነበር እያየሁት የነበረው። እንደምታዩት ዋልታ ላይ ስንገባ ፋናን ነው የምናየው። ፋና ላይ ስንገባ ራሱ የራሱ ቻናል ነው። ዋልታዎች ግን የት ጠፉ ለማለት ነው። ምን ምን ተፈጥሮ ነው ኢትዮጵያ ውስጥ?
እንግዲህ በሁለት ምዕራፍ ከሚያቀርባቸው መካከል የመጀመሪያውን ምዕራፍ ወርቅነህ ጋሻውን ሊያደርሰን ስቱዲዮ ኤ እየጠበቀን ነው።
ምን ተፈጠረ? እስኪ የምታውቁ comment ላይ
ወርቅነህ መቀጠል ትችላለህ።
ጻፉልን። እስኪ ምንድን ነው የሆነው ነገር?
ተመልካቾቻችን ቅዳሜ
ነው ተዘጋ? ዋልታ ተዘጋ እንዴ?
የኢትዮጵያ ብሔራዊ ቡድን በቀጣይ የአፍሪካ ዋንጫ
ደግሞ ያው መንግስት ነገር ነው መሰለኝ የሚዘጋ አይመስለኝም ነበረ።
ዓለም ያደነቃቸው ይገኛሉ።
Anyway ግን ዋልታና ፋና ቲቪ አንድ አይነት ፕሮግራም፣ ዋልታ የፋናን ነው እያቀረበ ያለው።
አፍ ላይ የሚያስጭን ብቃት
በቃ ምንም አይነት እንትን የለውም። ዋልታ ላይ ስገባ ያው ፋና በለው በቃ አለቀ። እየቀረበ ያለው እንደዛ ነው።
የሞተር ሳይክል ውድድር ተጠቃሽ
ገርሞኝ ነው። ለማንኛውም እስኪ ደግሞ ምን እንደተፈጠረ
በዚህ ውድድር ስማቸውን
እስኪ ምን እንደተፈጠረ social media ላይ or ደግሞ ሌላ መረጃዎች ካገኘሁ አጋራችኋለሁ።
በሞተር ሳይክል ውድድር
እስከዛው በያላችሁበት ሰላማችሁ ብዝት ይበልልኝ።
ከቤተሰብ የወረሰውን ይህንን ስፖርት በማዳበርና ራሱን በማብቃት በሞተር ሳይክል ስፖርት እውቅናን ያተረፈ ነው። እንደ አውሮፓውያኑ ስፖርት እውቅናን ያተረፈ ነው። እንደ አውሮፓውያኑ የዘመን ቀመር እስከ 2017 ድረስ የዘለቀ የሜዳ ላይ ታሪክ ያለው ሲሆን የሁለት ጊዜ ሞቶጂፒ የተሰኘ ሞተር ሳይክል ውድድር ማሸነፍ የቻለ የተመሰከረለት ስፖርተኛ ነበር። ምንም እንኳን ስኬታማ የሚባል የስፖርት ጊዜ የነበረው ቢሆንም እንደ አውሮፓውያን አቆጣጠር በ2018 ፊቱን ከሞተር ሳይክል ተወዳዳሪነት ወደ modeling ኢንዱስትሪ ያዞራል። ነገር ግን በ modeling ኡ እምብዛም ያልገፋው ስፔናዊው ከሞተር ሳይክል ጉዞ ራሱን በማራቅ በአዲስ ነገር መከሰቱ።